بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. ኢንሻአላህ አዲስ ፕሮግራም ይዤላችሁ ነው የቀረብኩትኝ። ወንድማችሁ አደም መሐመድ አሕመድ ወይም አቡ ዓኪፍ እባላለሁ። ፊቅሁ ሱና የሚባል አዲስ ደርስ ኢንሻአላህ የፊቅህ አንድ part ነው። እሱን ነው ይዤላችሁ የምመጣው። ፊቅህ መማር እንግዲህ በጣም አስፈላጊ ነገር ነው። ቁርአንና ሐዲስን እንድንረዳ ከሚያግዙን ኩቱቦች ወይንም ደግሞ የዒልም መስኮች መካከል ዋናው ፊቅህ የሚባለው የዒልም ክፍል ነው። ስለዚህ እንደ መግቢያ የሆነን ዘንድ የፊቅህ ምንነት፣ አመጣጡን፣ እንዲሁ መሳዲሮቹ፣ ፊቅህ ከምን ከምን ነው የሚገኘው የሚለውን ነገር፣ እድገቱን በተመለከተና በፊቅህ የእውቀት መስክ ላይ ከፍተኛ ሚና የተጫወቱ አራት መዝሀቦችን ባጭሩ ላስተዋውቃችሁ ሞክራለሁ ኢንሻአላህ። ፊቅህ በቋንቋ ደረጃ ሲተረጎም አልፈህም ማለት ነው። አንድን ነገር መረዳት ፊቅህ ይባላል። ቁርአን ላይ قالوا يا شعيب ما نفقه كثيرا مما تقول ብለውታል። ما نفقه አልተረዳንህም። ስለዚህ ፊቅህ በቋንቋ ደረጃ መረዳት ሲሆን በሸሪዓው የሚፈልገው ደግሞ በሸሪዓ ደረጃ ፍቹ العلم بالأحكام الشرعية العملية المستنبطة من أدلتها التفصيلية ማለት ነው ይላሉ ዑለማዎች ባስቀመጡት መሰረት። ያው ሸሪዓዊ የተግባር የሆኑ እና ውስጥ ተፋሲል ያላቸው detail ነገራቶችን ማወቅ፣ ፊቅሃዊ ወይም ደግሞ ሳይንሳዊ የሆኑ የዲን ጉዳዮችን ማወቅ ፊቅህ ልንለው እንችላለን። ፊቅህ ብለን በምናወራበት ጊዜ ብዙ ነገሮችን ያካትታል። አጠቃላይ جميع مجالات الحياة የህይወት መስካችንን በሙሉ የሚዳስስ ነው የሚሆነው ፊቅህ። ለምሳሌ ዒባዳት፣ አምልኳዊ ነገሮች ፊቅህ ይገባል። ሙዓመላት፣ ከሌሎች ሰዎች ጋር የምናደርጋቸው ሙዓመላቶች አሉ፣ ትድድሮች፣ እነሱን፣ ሌሎችም أحوال شخصية የሚባሉ ኒካህ፣ መጋባት፣ መፋታት፣ ይሄ ሚራስ መወራረስ፣ ፈራኢድ እንዲህ የሚባሉ ነገሮችም እዚሁ ውስጥ ዑቁባት፣ የመቅጫ ህጎች አሉት። እነዚህ ሁሉ እንግዲህ ያው ፊቅህ ውስጥ የተካተቱ ናቸው የሚሆኑት ማለት ነው። እነዚህን ሁሉ ነው በአላህ ፈቃድ ወደፊት አንድ ሁለት እያለን የምናያቸው። መሳዲሮቹን በተመለከተ ቋሚ የፊቅህ ምንጮች መገኛዎችና ቋሚ ያልሆኑ ወይንም ደግሞ ሙክተለፍ የሆኑ በዑለማዎች ዘንድ የተለያዩባቸውና ዑለማዎች ለምንጭነት ያገለግላሉ ብለው የተስማሙባቸው በሁለት categorize ማድረግ ወይንም መክፈል እንችላለን። የመጀመሪያውና ዋናው አልቁርአን ነው። ቁርአን الله عز وجل ለነቢዩ عليه الصلاة والسلام ያወረደው እጃችን ላይ ያለው በሱረቱል ፋቲሓ ተጀምሮ በሱረቱ ናስ የሚያልቀው ነው። ስለዚህ እሱ ዋናው የፊቅህ ምንጭ ሆኖ ያገለግላል። በሁለተኛ ደረጃ አሱና ነው። የነቢዩ عليه الصلاة والسلام ንግግራቸው፣ ተግባራቸው እንዲሁም አይተው ያጸደቁት ነገር እሱም አንድ የፊቅህ ምንጭ ተደርጎ ነው የሚወሰደው። ሌላው ደግሞ ኢጅማዕ ይባላል። በአንድ ዘመን ላይ ያሉ ዑለማዎች በአንድ issue ላይ ተነስቶ፣ ከቁርአንና ከሐዲስ ነስ በሌለው issue ላይ ተነስቶ ወይንም ደግሞ ሙክተለፍ ፊህ በሆነ ጉዳይ ላይ ኢጅማዕ ካደረጉበት እሱም እንደ አንድ ማጣቀሻነት ይውላል። አራተኛው ቅያስ የሚል ነው። ቅያስ ሲባል አሁንም በቀጥታ ለአንድ issue፣ ለአንድ ጉዳይ የወረደ ቁርአን ወይንም የተነገረ ሐዲስ ካለ ከዛ ከተነገረለት ጉዳይ ጋር ተመሳሳይነት ያላቸው ሌሎች ብይኖች የሚሰጡበት አጋጣሚ ቅያስ ይባላል። በእነዚህ ላይ ሁሉም ማለት በሚያስችልበት ሁኔታ ዑለማዎች እንደ መርጂዕነት፣ እንደ reference ይጠቀሟቸዋል። ከዛ ውጭ قول الصحابي የሰሓባ ንግግር፣ مصالح المرسلة፣ استحسان፣ شرع من قبلنا፣ عمل أهل المدينة፣ ዑርፍ፣ سد الذرائع፣ استصحاب፣ ዑርፍ እኒህ የመሳሰሉ ነገሮች ደግሞ እንደ አጋዥ ተደርገው ነው የሚወሰዱት። ለፊቅህ እንደ ምንጭነት በአጋዥነት ተቀምጠዋል ነው።
ፊቅህ እንዴት ነው አመጣጡ የሚለውን ነገር እንይ። ፊቅህ እንግዲህ ያው በነቢዩ ዓለይሂ ሰላቱ ወሰላም ዘመን ነው የጀመረው። ወሕዩ ከወረደበት ሰዓት ጀምሮ ፊቅህ ነበረ ነው። ምንም እንኳን ፊቅህ ተብሎ ስያሜ የተሰጡት ባይከናወንም ቅሉ ግን ያው ቁርአን ውስጥ ራሱ በጣም ብዙ የፊቅህ አጀንዳዎች ስላሉ ያው ከዛው ዘመን ነው የተጀመረው ነው። ከነቢዩ ዓለይሂ ሰላቱ ሰላም ለንቡዋ ለረሱልነት ከመላክ ጀምሮ እስከ 11ኛው ወይንም እሳቸው ወደ ረፊቅ አልአዕላ እስከሄዱበት ሰዓት ድረስ ፊቅህ ነበረ። መሳዲሮቹ ሁለት ብቻ ነበሩ በዚህ ዘመን፣ ቁርአንና ሱና ነበሩ። የነቢዩ ዓለይሂ ሰላቱ ሰላም ንግግር ማለት ነው። ሱና ወሕይ መውረዱ ነበር በዚህ ዘመን ምልክቱ። በዚህ የመጀመሪያ ነሽአ እድገት ላይ ሙፍቲው ነቢዩ ዓለይሂ ሰላቱ ወሰላም ብቻ ነበሩ ብይን ይሰጡ የነበረው በአንድ የፊቅህ አጀንዳ ላይ ማለት ነው። ሁለተኛው መርሐላ እንግዲህ የአልኹለፋኡ ራሽዱን የነሱ ዘመን ነው። ኹለፋኡ ራሽዱን እንደሚታወቀው ከ11ኛ ዓመተ ሂጅራ እስከ 40 ነቢዩ ዓለይሂ ሰላቱ ወሰላም ወደ ረፊቅ አልአዕላ ከሄዱ በኋላ ዓልይ ረዲየላሁ አንሁ እስካለፉበት ድረስ ያለው ይሄ ሁለተኛው የፊቅህ ክፍል ነው። መስደሮቹ ከቁርአንና ከሐዲስ በተጨማሪ ኢጅማዕ ሰሓባን አካቶ ነበር። በዚህ ዘመን ላይ አንድ issue ተነስቶ ሰሓቦች ይመካከሩበትና በዛ ጉዳይ ላይ አንድ ከሆኑበት ያው እንደ ብይን ተደርጎ ለኡማው ይተላለፍ ነበረ። ስለዚህ በዚህ መልኩ ሁለተኛ እንትኑ እዚህ ጋር ነው። እጅቲሃድ በዚህ ዘመን የተወሰነ ብቅ ብቅ ለማለት ችሏል። በዚህ ጊዜ የነበሩት ሙፍቲዎቹ አራቶቹ አልኹለፋኡል አርበዓ፣ አራቶቹ ኸሊፋዎች፣ እንዲሁም ደግሞ ዘይድ ረዲየላሁ አንሁ መዲና ውስጥ፣ ኢብኑ ዓባስ መካ ውስጥ፣ ኢብነ መስዑድ ዒራቅ ውስጥ፣ ሙዓዝ ኢብኑ ጀበል ደግሞ ወደ ሻም፣ ኢብን አልዓስ መስር ውስጥ። እነዚህ እንግዲህ አጅላ ሰሓቦች ናቸው። እኒህ ነበሩ ፊቅህን አስመልክቶ ለሚነሳ ጉዳይ ብይን ይሰጡ የነበሩት ማለት ነው። በዘመኑ በአብዛኛው ጊዜ ሌሎች ሰሓቦችም አይጠፉም። በአብዛኛው ጊዜ ግን እነዚህ ነበሩ ብይን የሚሰጡት። ሶስተኛው ይሄ እንግዲህ ንሙው ነው፣ ትንሽ እድገት ያሳየበት ነው። ሌላ በጣም አንጸባራቂ የሆነበት፣ ፊቅህ አንጸባራቂ ወይንም ኢዝዲሃር ያደረገበት ያሸበረቀበት ዘመን ነው። ይሄኛው ዘመን ከ41 ጀምሮ፣ ማለትም የኹለፋኡ ራሽዲን ዘመን ካለቀ ጀምሮ እስከ ሁለተኛው ክፍለ ዘመን መጀመሪያዎቹ አካባቢ ድረስ ወቅቱል ኢዝዲሃር ነው ማለት ነው። በዚህን ጊዜ አንድ ቅያስ የሚባል ሌላ የፊቅህ መርጅዕ ተጨምሮበታል። በዚህን ጊዜ የተለያዩ ፉቃሃዎች የተገኙበት ዘመን ነበረ። ፊቅህም እንደዚሁ እንደ አንድ chapter ወይንም እንደ አንድ department የታወቀበት ዘመን ነበረ ነው። በተለይ አልፉቀሃኡ ሰብዓ የሚባሉ ትልልቅ ፉቀሃዎች በዚህ ዘመን ነበረ የወጡት። ሰባት ናቸው ፉቀሃኡ ሰብዓ የሚባሉት። አንደኛ ዑርወት ብኑ ዙበይር አሉ። ሁለተኛ ሰዒድ ብኑ ሙሰየብ፣ ሶስተኛ ዑበይዱላህ ብኑ ዓብድላህ ብኑ መስዑድ፣ የሰሓባዊ ልጅ ልጅ ማለት ነው። ማን ነው የሰሓባው ልጅ? የዓብዱላህ ብኑ መስዑድ ልጅ ናቸው። ሌላ አቡበክር ኢብኑ ሐሪታ እሳቸው፣ ሌላው ሱለይማን ኢብኑ የሳር፣ ቃሲም ኢብኑ ሙሐመድ ኢብኑ አቢበክር፣ ይህም የኸሊፋው የልጅ ልጅ መሆናቸው ነው። ሰባተኛው ኻሪጃ ኢብኑ ዘይድ ናቸው። እነዚህ ፉቀሃ ሰብዓ ይባላሉ። እኒህ የተገኙበት ዘመን ነበረ። ይሄ ሁለተኛው ወይንም ሶስተኛው የፊቅህ እድገት ማለት ነው። የመጨረሻ ፊቅህ እድገቱን ያሟላበት ወይንም ፍሬ ያፈራበት ጊዜ ነው። ይህ ጊዜ ከ119 እስከ 241 ሂጅርያ ድረስ በነበረው ጊዜ ውስጥ የተከሰተ ነው። መሳዲረል ፊቅሆቹም የዛኑ ልክ የሰፉበት አጋጣሚ ነው ያለው። ለምሳሌ ቁርአን፣ ሱና፣ ኢጅማዕ፣ ቅያስ ከነዚህ በተጨማሪ እኒህ ዋና የሚባሉት ናቸው። ከነዚህ በተጨማሪ ኢስቲሕሳን፣ መሳሊሕ አልሙርሰላ፣ ዓመሉ አህሊል መዲና፣ ቀውሉ ሰሓቢ እንዲህ እንዲህ እያሉ የተጨመሩበት አጋጣሚ አለ። Especially ዓመሉ አህሊል መዲና ኢማሙ ማሊክ ይህንን ይዘው መጥተዋል። ቀውለ ሰሓቢ ደግሞ ኢማሙ አሕመድ ይህንን ይዘው መጥተዋል። መሳሊሕ አልሙርሰላን ኢማሙ ሻፊዒ፣ ሁሉም እንዲህ እያደረጉ የፊቅሁ ይዘት ማንነት እየሰፋ የመጣበት አጋጣሚ ነው።
በዚህን ዘመን የነበሩት በሙፍቲነት ደረጃ አቡ ሐኒፋ ኑዕማን እሳቸው፣ ማሊክ ኢብኑ አነስ፣ ሙሐመድ ኢብኑ ኢድሪስ አሻፊዒ፣ አሕመድ ኢብኑ ሐንበል እነዚህ ሁሉ የነበሩበት ጊዜ ነው። ይሄ በጣም ፍሬያማ የሆነበት፣ በጣም ጫፍ የደረሰበት ዘመን ማለት ነው። ስለዚህ ነሽአው ይሄንን ይመስላል። መርሐባ። ሌላው የምናየው እንግዲህ አራቶቹ የመዝሀብ ባለቤቶችን እንዲሁ ባጭሩ፣ ስለ ፊቅህ ስለሆነ ወደፊት የምናወራው፣ ፊቅህ ስናወራ የእነዚህ ዑለማዎች ስም በተደጋጋሚ ይጠቀሳል። ስለዚህ at least በስም ደረጃና በየትኛው ዘመን እንደኖሩ ማወቁ ሳይጠቅመን አይቀርምና ነው። አራቶቹ አኢማዎች እንግዲህ የመጀመሪያው ኢማም አኑዕማን ኢብኑ ሳቢት ይባላሉ፣ ወይንም አቡ ሐኒፋ ተብለው በመዝሀብ ደረጃ የሚታወቁት። እሳቸው ከ80 ሂጅርያ እስከ 150 ሂጅርያ ድረስ በግዳድ ላይ የኖሩ የመጀመሪያው የፊቅሁ አባት ተብለው የሚታወቁ ታላቁ ሰው ናቸው። በእሳቸው መዝሀብ ላይ ታዋቂ የሆኑት ሰዎች አቡ ዩሱፍ፣ ሙሐመድ ኢብኑ አልሐሰን፣ ዙፈር፣ አልሐሰን ኢብኑ ዚያድ፣ እነዚህ ሁሉ ኢማሙ አቡ ሐኒፋ ደረሳ በጣም በዋናነት የእሳቸውን መዝሀብ ለዓለም ያስተጋቡ ትልልቅ ደረሶቻቸው ናቸው። ይሄ መዝሀብ እንግዲህ ብዙ ሀገሮች ላይ ተስፋፍቷል። ኢራቅ፣ ቱርኪያ፣ ፓኪስታን፣ አፍጋኒስታን፣ ህንድ፣ ቻይና እንዲሁ መካከለኛው ኤዥያ እንዲሁ ደግሞ ምስራቅ አውሮፓ ድረስ ሊደርስ ችሏል ነው። በጣም ከፍተኛ የሆነ የዓለማችን የቆዳ ስፋቶች ላይ ይገኛል ነው። ኡሱላቸው ህግና ደንባቸው በዚህ መዝሀብ ላይ ያው ኪታብን ቁርአንን የመጀመሪያ ያስቀድማሉ ሸይኹ። ከዛ ሐዲስን ነው፣ ከዛ ኢጅማዕ ነው፣ ከዛ ቅያስ ነው። ኢስቲሕሳን የሚልም ነገሮች አሏቸው። እነዚህኛዎቹ normally ያው ሙክተለፊ የሆኑት ናቸው ከቅያስ ወደዚህ ያሉት። ቅያስ ላይ ግን ከዛሂርዮች ውጭ ሁሉም ይስማሙበታል። ኢጅማዕ ላይ ሁሉም ዛሂርዮችም ጨምሮ የሚስማሙበት ነገር ሆኖ ነው የምናገኘው። የተለያዩ መጽሐፎችን በዚህ ውስጥ ይኖራሉ። ስለዚህ የመጀመሪያው ትልቁ የመዝሀብ ባለቤት ኢማሙ አቡ ሐኒፋ ይባላሉ ነው። ስማቸው ኑዕማን ኢብኑ ሳቢት ነው። እሳቸው ናቸው። በሁለተኛ ደረጃ ማሊክ ኢብኑ አነስ ኢብኑ ማሊክ ይባላሉ። 93 ዓመተ ሂጅራ ላይ ነው የተወለዱት። 179 ላይ ወደ አኼራ ሄደዋል ማለት ነው። ያው ዒልሙን ያስፋፉ የነበሩት ያው ከውልደታቸውም ጀምሮ እዛው መዲና ውስጥ ነው፣ መዲነተል ሙነወራ። በእሳቸው መዝሀብ ላይ ታዋቂ ስመጥር የሆኑ ዑለማዎች ኢብን አልቃሲም፣ ኢብኑ ወህብ፣ አሽሀብ፣ ዓሊ ብን ዚያድ፣ ዚያደቱል ቁርጡቢ እነዚህ ሁሉ በእሳቸው መዝሀብ የነበሩ ናቸው። ይሄ ማሊኪ ብዙ ጊዜ ያው ኢትዮጵያ ሀገራችን ላይ እንኳን ብዙ የለም። ወደ ሱዳን ጫፍ አካባቢ ላይ በተወሰነ መልኩ ይኖራል። በሱዳን በኩል ድንበር ላይ ማለቴ ነው። በአብዛኛው ግን ሰሜን አፍሪካ ላይ እንዲሁም ምዕራብ አፍሪካ መካከለኛውም ላይ በሰፊው ይስተዋላል። ሒጃዝ አካባቢው ላይ እንደዚሁ ተስፋፍቶ እናገኘዋለን ነው። ኡሱላቸው ያው ኪታብ ሱና አለ፣ ኢጅማዕ ቅያስ አለ፣ ኢስቲሕሳን፣ ሰዱ ዘራኢዕ የሚልና አመሉ አህሊል መዲና የሚል ከሌሎቹ አኢማዎች የሚለያቸው የመዲና ነዋሪዎች የሰሩት ነገር እንደ ሸሪዓ ያገለግላል የሚል የተለየ አቋም አላቸው። ይሄ አቋም ግን normally ከቁርአንና ከሐዲስ ጋር እዛ ውስጥ ከሌለ ወይንም እስካልተጣረሰ ድረስ በሚል መልኩ ነው ያለው። የሚለዩት ግን በዚህ ነው። አልሙሂም እሱ detail ውስጥ ስለማልገባ ነው። ሌላው እና ሶስተኛው አሻፊዒ ናቸው። ሙሐመድ ኢብኑ ኢድሪስ የተወለዱት በ150 ሂጅርያ ላይ ነው። ማለትም ኢማሙ አቡ ሐኒፋ ወደ አኼራ በሄዱበት አመት ላይ ኢማሙ ሻፊዒ ተወለዱ። በ204 ሂጅርያ ላይ ያው ገዛ ነው፣ ፈለስጢን ነው ብዙ ጊዜያቸውን ያሳለፉት። ወደ መስርም ወደ መዲናም ሄደው ኢማሙ ማሊክ ጋር ሙወጣእን እንትን ብለዋል፣ ቀርተዋል። ሙወጣእ ማለት የኢማሙ ማሊክ ትልቁ ኪታባቸው ነው። በጣም ያከብሯቸው ነበረ። በጣም በ15 ዓመት አካባቢ ላይ ነው ለፈትዋ የተቀመጡት ይባላል። ኢማሙ ሻፊዒ በጣም ትልቅ ሰው ናቸው። ከኢማሙ ማሊክ ሐዲስን የእሳቸውን ፊቅህ ይዘዋል። ከኢማሙ አቡ ሐኒፋ ደረሶች ደግሞ በተለይ ከሁለቶቹ ከአንጋፋዎቹ የኢማሙ አቡ ሐኒፋን ፊቅህ ይዘው ሐዲሱንና ይሄ ረእይ የሚባለውን ነገር ሁለቱን ደምጅ አድርገው አቀላቅለው የያዙ ትልቅ ዓሊም ናቸው ማለት ነው። ስለዚህ እሳቸው ያው ኡም የሚባል እና ሪሳላ የሚባሉ ሁለት ኪታቦች አሏቸው። በተለይ ሪሳላ የሚለው ኡሱል አልፊቅህን ለመጀመሪያ ጊዜ ተድዊን ያደረጉበት መጽሐፋቸው ነው። ኡምም እንደዚሁ በጣም ትልቁ የእሳቸው መጽሐፍ ነው። በእሳቸው እንትን ውስጥ እንግዲህ የተለያዩ እንደነ ኢማሙ ነወዊ የተሰኙ አንጋፋ መሻይኾች የእሳቸውን መዝሀብ ተከትለው ሄደዋል። እነ አቡ ሐሚድን አልገዛሊ፣ በጣም ብዙ ዑለማዎች አሉ ማለት ነው። በአራተኛ ደረጃ የመጡት ሼክ እንግዲህ ወይንም ኢማሙ አሕመድ ኢብኑ ሙሐመድ ኢብኑ ሐንበል ናቸው። ሐንበሊ መዝሀብ ተብሎ የሚታወቀው ማለት ነው። እሳቸው በ164 ሂጅርያ ነው የተወለዱት። በ241 ነው በግዳድ ላይ ነው ይኖሩ የነበሩት። ኢማሙ አሕመድ ደግሞ የኢማሙ ሻፊዒ ደረሳ ናቸው ማለት ነው። ስለዚህ ኢማሙ ሻፊዒ ጋር የሁሉም የአቡ ሐኒፋም እውቀት አለ፣ የኢማሙ ማሊክም እውቀት አለ፣ የራሳቸው ደግሞ እውቀት አለ። ኢማሙ አሕመድ ደግሞ የእሳቸው ደረሳ እንደመሆናቸው መጠን የሶስቱንም አኢማዎች እውቀት የያዙና በተለይ ደግሞ ከሐዲስ ጋር ብዙ احتكاك ያላቸው፣ ከሐዲስ ጋር ብዙ መቀራረብ ያላቸው ታላቅ ኢማም ናቸው። ኢማሙ አህሊ ሱነት ወልጀማዓ በመባልም ይታወቃሉ ነው። ስለዚህ እሳቸው ያው ዑለማዎች አሉ። በእሳቸው ሁለቱ ልጆቻቸው ሳሊሕና አብደላህ የተሰኙ ሁለቱም የኢማሙ ልጆች ዓሊሞች ናቸው። አስረም፣ ኢብኑ ሚህራን፣ አቡበክር አልመርወዚ፣ እነዚህ ሁሉ እንግዲህ የኢማሙ አሕመድ መዝሀብ ተከታዮች ናቸው። ጀዚረተል አረብና ኢራቅና ሻምንም አካቶ እንዲሁ በሰፊው ይሄ መዝሀባቸው ተቀባይነት አግኝቶ ቀጥሏል ማለት ነው። ስለዚህ እነዚህ አኢማዎች ናቸው እንግዲህ የበለጠ ፊቅሁን በደንብ አድርገው ወደኛ እንትን ያደረጉልን። ከዛ በተጨማሪ ግን ሁለት መድረሳዎች አሉ። በፊቅህ ደረጃ ስናወራ መድረሰቱ አህሊል ሐዲስ የሚባለው የሐዲስ ባለቤቶች ትምህርት ቤት ተብሎ የሚታወቀው መዲናና መካ አካባቢ ላይ የነበሩት እነዚህ ሰባቶቹ ቁራዎች አሁን የጠቀስኩላችሁ ስማቸውንና ከመዝሀብ ደግሞ ማሊኪ፣ ሻፊዒና ሐንበሊ፣ እነዚህ አህሉል ሐዲስ ወይንም ዛሂርያዎችም እዚህ ውስጥ ይካተታሉ። ይሄ ለሐዲስ ቅርብ የሆኑ ሰዎች አህሉል ሐዲስ ይባላሉ። ሌላ መድረሰቱ አህል ረእይ የሚባለው ደግሞ የኩፋ ባለቤቶች ናቸው። እዚህ አካባቢ ላይ ደግሞ ያው የሐዲስ ዘጋቢዎች ያነሱበት አካባቢ፣ ያው ከመዲና ከመካ ራቅ ያለ ቦታ ስለሆነ ወደዛ ብዙ ሐዲስ አልደረሰበትም ተብሎ በታሰበበት ዘመን የመጡት ያው ኢማሙ አቡ ሐኒፋ ናቸው። ነኽዒ፣ ኢብነ መስዑድ፣ ከላይ ከፍ ስንል ኢብነ መስዑድ፣ ከሳቸው ደግሞ ከፍ ስንል ዑመሩል ፋሩቅ፣ በዚህ መዝሀብ ያለ ሲልሲላው በዚህ መልኩ የመጣ ነው። በዋናነት ግን ኢማሙ አቡ ሐኒፋ ኑዕማን ናቸው አህሉ ረእይ በመባል የሚታወቁት። ያው አህሉ ረእይ ሲባል እንግዲህ ያው ብዙ ጊዜ ቁርአንን ካገኙ ቁርአን፣ ሐዲስን ካገኙ ሐዲስ፣ ከዛ የኢጅማዕ ሰሓባ ካገኙ ኢጅማዕ ሰሓባ፣ አንድም ሰሓባ እንኳን ያወራው ካገኙ የአንዱንም ሰሓባ ቢሆን ከሳቸው ረእይ አስበልጠው ያንን ይከተሉ ነበር። ከዛ ውጭ ግን በዘመናቸው ያሉ ታቢዕዮች ከነበሩ በዛ አጀንዳ ላይ ያወሩት ሁም ሪጃል ወነሕኑ ሪጃል የሚል አቋም ስለነበራቸው እንጂ normally ሐዲስን አይቀበሉም የሚል እንትን የለም። አቡ ሐኒፋ ላይ ሐዲስን ይቀበላሉ። ነገር ግን ሲቀበሉ በጣም ብዙ politically እዛ አካባቢ ያለው የፖለቲካውን እንትን የሚመራው ቤተሰብ ትንሽ እዚህ አካባቢ ላይ ሁሉም ሐዲሶችን ለራሱ የመጠቀም አይነት አባዜ ስለነበረ፣ plus ደግሞ የሐዲስ ዘጋቢዎችም እንደዚሁ ቁጥር የተመናመነና ያን ያክል እንደ መዲናው ብዛት ስላልነበራቸው በዛ ምክንያት ሐዲስን በጣም ያማርጡ ነበር። ሲይዙ በጣም check አድርገው ስለነበረ ነው ብዙ ሐዲሶችን ደዒፍ ናቸው ብለው ያሰቧቸውን ሐዲሶች፣ ትክክል አይደሉም ብለው ያሰቧቸውን ሐዲሶች እስከሚጣሩ ድረስ እየተዉ የራሳቸውን ኢጅቲሃድ ይጠቀሙ ነበረ እንጂ ሐዲስን ግን በፍጹም አልቀበሉም ያሉበት አጋጣሚ አልነበረም። ስለዚህ የፊቅህ አመጣጡን አጠቃላይ ባጭሩ በዚህ መልኩ ዳስሼላችኋለሁ። በቀጣይ በተከታይ ፕሮግራሜ ኢንሻአላህ ቀጣዩን ክፍል ይዤላችሁ እቀርባለሁ። ወቢሃዛ አክተፊ ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ።